ሰላም የተከበራችሁ ውድ ቤተሰቦች፣ እንዴት ናችሁ? እግዚአብሔር ይመስገን እኔ በጣም ደህና ነኝ። የአራዳ ሜዳ commentator ተስፋ ወርቅ ሉልሰገድ ነኝ። አራዳ ሜዳ official የዩቲዩብ ገጻችን ላይ ትገኛላችሁ። ለቻናላችን አዲስ የሆናችሁ ቤተሰቦች like፣ subscribe እያደረጋችሁ ቤተሰብ እንድትሆኑ የአክብሮት ግብዣዬ ነው። የ23ኛ ሳምንት የእንግሊዝ ፕሪሚየር ሊግ ጨዋታዎች ላይ የተለያዩ ትንታኔዎችን፣ ሀሳቦችን እያደረስናችሁ እንገኛለን። ትላንትና የአርሰናልና የወልቭስን በሞሊኖ ስታዲየም የተደረገውን ጨዋታ በማስመልከት አንዳንድ ሀሳቦችን ወደ እናንተ አድርሰን ነበር። ዛሬ ደግሞ በሳምንቱ ተጠባቂ ከነበሩት ጨዋታዎች መካከል ትልቅ ትኩረት የተሰጠውን የማንቸስተር ሲቲንና የቼልሲን የኤቲሃዱን ጨዋታ የምንመለከት ይሆናል። ጨዋታው እንዴት ነበር? ማንቸስተር ሲቲ 3-1 በሆነ ውጤት አሸንፏል። አሁን ቡድኑ በተረጋጋ መንገድ ላይ ያለ ይመስላል። ወደ አራተኛ ደረጃ መምጣት ችሏል በእንግሊዝ ፕሪምየር ሊግ። ጨዋታው ለእናንተ እንዴት ነበር? ሀሳቦቻችሁን በዩቲዩብ ገጻችን ላይ ልታጋሩን ትችላላችሁ። እንግዲህ የማንቸስተር ሲቲና የቼልሲ ጨዋታ በጣም በጉጉት የሚጠበቅ የጨዋታ መርሃ ግብር ነበር። ሁለቱ ቡድኖች በዘንድሮ ውድድር ዓመት በመክፈቻው የእንግሊዝ ፕሪምየር ሊግ ጨዋታ ስታምፎርድ ብሪጅ ላይ ተገናኝተው ነበር። በወቅቱ ማንቸስተር ሲቲ ወደ ምዕራብ ለንደን መጥቶ 2-0 በሆነ ውጤት ጨዋታውን አሸንፎ መውጣቱ የሚዘነጋ አልነበረም። ሁለቱ ቡድኖች በተለያየ መንገድ ላይ የሰነበቱ ክለቦች ቢሆኑም ግን ደግሞ በሳምንቱ የመጡበት አመጣጥ ጥሩ የሚባል ነበር። ቼልሲ ሰኞ ዕለት ወልቭስን ገጥሞ 3-1 በማሸነፍ ከተከታታይ ነጥብ መጣሎች በኋላ ወደ ድል የተመለሰበት ጥሩ የሚባል ምሽትን ያሳለፈበት ጨዋታ ነበር። በአንጻሩ ደግሞ ማንቸስተር ሲቲ ኢፕስዊች ታውን ላይ ግማሽ ደርዘን ግቦችን ካስቆጠረ በኋላ በአውሮፓ ሻምፒዮንስ ሊጉ ፓሪሰን ዠርማን 2-0 እየመራ 4-2 ተሸንፎ የአውሮፓ ቻምፒዮንስ ሊግ የማለፍና ያለማለፍ ሁኔታው አጣብቂኝ ውስጥ የገባበት ክለብ ሆኖ የሳምንቱን አጋማሽ ማሳለፍ ችሏል። በእንደዚህ አይነት ሁኔታ ውስጥ ሆኖ ነበር እንግዲህ ሁለቱ ክለቦች ሳምንታቸውን ያሳለፉት። ታዲያ እንግዲህ ይህኛውን ጨዋታቸውን ሲያከናውኑ ኤንዞ ማሬስካ የቀድሞ ክለባቸውን ለመግጠም ወደ ኤትሃድ የመጡበት ጨዋታ ሆኗል። ከፔፕ ጓርዲዮላ ጋር በምክትል አሰልጣኝነት ሲሰሩ ነበር ኤንዞ ማሬስካ። ስለዚህ የቀድሞ ዋና አሰልጣኝ እንዲሁም ደግሞ የቀድሞ ባልደረባቸውን የሚገጥሙበትና የቀድሞ ክለባቸውን የሚያገኙበትን ጨዋታ ያከናውናሉ። ኮል ፓልመር እንደዚሁ በድጋሚ የቀድሞ ክለቡን ለመግጠም ወደ ኤትሃድ ተመልሶ መጥቷል። ሪስ ጀምስ እንደዚሁ በቋሚ አሰላለፍ ውስጥ በቼልሲ በኩል የተመለከትነው ተጫዋች ነው። በባለፈው የወልቭሱ ጨዋታ ላይ በጣም አስደናቂ ምሽትን ያሳለፈውና የጨዋታው ኮከብ ተብሎ የተመረጠው ትሬቮ ቻሎባ በዚህ ጨዋታ ላይ እንደዚሁ በቋሚነት የጀመረ የቼልሲ ተጫዋች ነው። በአንጻሩ ግን በማንቸስተር ሲቲ በኩል ስንመለከት የተመለከትናቸው ጉዳዮች ነበሩ። በዚህ ጨዋታ ላይ አዲሱ ኡዝቤኪስታናዊው የዚህ ቡድን ተጫዋች አብዱኮዲር ኩሳኖቭ በዚህ ጨዋታ ላይ በቋሚነት ጀምሯል። የ20 ዓመቱ የተከላካይ መስመር ተጫዋች ነው። ማንቸስተር ሲቲ ይህንን ተጫዋች ለማስፈረም ወደ 40 ሚሊዮን ዩሮ ገደማ ከፍሎበታል። ይህንን ተጫዋች በቋሚነት አስጀምሮታል። እንዲሁ ደግሞ ኦማር ማርሙሽ ግብፃዊው ተጫዋች ከአይንትራክት ፍራንክፈርት ወደዚህ ቡድን ከመጣ በኋላ የመጀመሪያ ጨዋታውን በማንቸስተር ሲቲ ውሃ ሰማያዊ መለያ ማከናወን ችሏል። እንግዲህ ሁለቱም ሰማያዊ መለያ የሚለብሱ ናቸው። ነገር ግን royal blue እና water blue፣ ማለትም ሰማያዊዎቹ ቼልሲዎች እና ውሃ ሰማያዊዎቹ ማንቸስተር ሲቲዎች ያከናወኑት ጨዋታ ነበር። በዚህ ጨዋታ ላይ እንግዲህ እንደተመለከትነው ብዙ ነገሮችን አይተንበታል፣ ተመልክተንበታል። ገና ጨዋታው በአንደኛው ደቂቃ ላይ ነው የመጀመሪያው ግብ የተቆጠረው። ለዚህ ግብ መቆጠር ደግሞ ትልቁን አስተዋጽኦ ያበረከተው በዚህ የዝውውር መስኮት ወደ ማንቸስተር ሲቲ የመጣው አብዱኮዲር ኩሳኖቭ ነው። እንግዲህ ተጫዋች ገና የመጀመሪያ ጨዋታውን ነው በማንቸስተር ሲቲ መለያ እያከናወነ የነበረው። ለመጀመሪያ ጊዜ ነው ጨዋታውን ያደረገው። በጣም የሚገርመው ደግሞ በእንግሊዝ ፕሪምየር ሊግ ታሪክ የመጀመሪያው ኡዝቤኪስታናዊ ተጫዋች ነው ወደ እንግሊዝ ፕሪምየር ሊግ ክለብ መጥቶ መጫወት የቻለው። ስለዚህ እያንዳንዱ ነገር በዚህ ጨዋታ ላይ የሚደረገው ነገር ለእሱ ትልቅ ነገር ነው። የመጣበት ረጅም መንገድ፣ ያሳለፈው ብዙ ውጣ ውረድ ያለበትም ነገር ስላለ ስለዚህ በጣም አስቸጋሪ ሊሆን ይችላል እና ገና እንግዲህ በሶስተኛው ደቂቃ የመጀመሪያው ግብ እንዲቆጠር ምክንያት ሆኗል። ፔፕ ጓርዲዮላም ሆነ የማንቸስተር ሲቲ ደጋፊዎች በዚህ ተጫዋች ላይ የሚበሳጩበት ነገር አለ ተብሎ አይታሰብም። ምክንያቱም ብዙ ነገሮች አሉ። አንደኛ ገና ወደ ፕሪምየር ሊግ ሲመጣ የመጀመሪያው ነው። ቅድም እንዳልኳችሁ ደግሞ ኡዝቤኪስታናዊ ሆኖ በፕሪምየር ሊጉ ታሪክ የምንመለከተው የመጀመሪያውም ተጫዋች ነው። 20 ዓመቱ ነው። በዛ ላይ እንደዚህ ያለ crowd፣ እንደዚህ ያለ ድባብ ተመልክቶ ላያቅ ይችላል። ስለዚህ የፈረንሳይ ሊግ እና even የእንግሊዝ ፕሪምየር ሊግ በጣም ሰፊ ልዩነት አለው። በጣም ብዙ ልዩነትም አለው እና እንደዛ እንደዛ ነገሮች ተደራርበው ተጫዋቹን ትንሽ አስደንግጠውት እንደነበር አይተናል እና ለዛም ነው በጨዋታው ላይ በርናርዶ ሲልቫ በሜዳው ላይ ሲያግዘው ነበር። የማንቸስተር ሲቲ ደጋፊዎችም ሲያበረታቱት እንዲሁም ደግሞ ድጋፋቸውንም ሲሰጡት ነበር እንጂ ስህተት ሰርቷል ብሎ በሱ ላይ ጣት የቀሰረበት ደጋፊ አልነበረም። ነገር ግን ደግሞ ያቺ ስህተት በጣም ከባድ የምትባል ስህተት ነበረች። ኳሱን አግኝቶታል። ካገኘው በኋላ ግን ወደ ግብ ጠባቂው ኤደርሰን ሞራይስ back pass ለመመለስ ኳሱን በግንባር ለመግጨት ነበር ያሰበ የነበረው። ግን ያሰበውና የተገበረው ደግሞ የተለያየ ነበር። ኳሱን ካገኘው በኋላ በሙሉ ኃይሉ በግንባሩ ገጭቶ ኳሷን አላገኛትም። ጨረፍ ነገር ነበር ያደረጋት ኳሷን። በዚህም ምክንያት ኳሱን ኒኮላስ ጃክሰን አገኘው። በራሱ የሚሞክረው ይመስል ነበር። ኳሱን በቀላሉ ኳሱን አግኝቶ አስቆጥሮታል ማለት ነው። ማዱዌኬ በጣም ቆንጆ የሚባል ግብ ነበር ማስቆጠር የቻለው። እንግዲህ ይህ ግብ ገና በዚህ early ጊዜ ሲቆጠር ብዙ ልንላቸው የምንችላቸው ነገሮች አሉ። ዛሬ ቼልሲ ብዙ ግቦችን ነው የሚያስቆጥረው በዚህ ጨዋታ ላይ እንዲባል የሚያስገድዱ አይነት እንቅስቃሴዎችን ነበር የተመለከትነው። ከእንደገና ደግሞ በጨዋታው በ5 ደቂቃ ጊዜዎች ውስጥ ደግሞ እንደገና ኮል ፓልመር ላይ ሌላ ጥፋት ሰርቶ የነበረበትን ሂደት ተመልክተናል ኩሳኖቭ። እናም በእነዚህ የጨዋታ እንቅስቃሴዎች ላይ የ45 ቁጥር መለያ ለብሶ የተመለከትነው ኡዝቤኪስታናዊ ተጫዋች እንደዚህ ያሉ እንቅስቃሴዎችን ነበረ ማድረግ የቻለው። የፕሪሚየር ሊጉን ሁኔታ ለመልመድ ትንሽ ሊያስቸግር ይችላል። በፕሪሚየር ሊጉ የጨዋታውን እንግዲህ ሲያስተላልፉ የነበሩት host ኦች በሱፐር ስፖርት እንደነ ማይክል ኦዌን፣ ጋሪ ሊኒከር ያሉ ሰዎች ሲናገሩ እንደዚህ ያሉ ጅማሬዎች ብዙም አዲስ ነገር አይደለም። ለምሳሌ የነ ፓትሪስ ኤቭራን፣ የነ ኒማንያ ቪዲችን በመጥቀስ ልክ ወደ ፕሪሚየር ሊግ ሲመጡ፣ ከሌላ ሀገር ወደ እንግሊዝ ፕሪሚየር ሊግ ሲመጡ እንዲህ ያሉ ግራ መጋባቶች፣ ፍራቻዎች ሊኖሩ ይችላሉ። እስከሚለመዱ ድረስ ትንሽ ሊያስቸግር ይችላል እና ኩሳኖቭም እንግዲህ እንዳለመታደል ሆኖ ምናልባት ዛሬ በትላንትናው ጨዋታ ላይ ማንቸስተር ሲቲ አለመሸነፉ ወይም ነጥብ አለመጣሉ ለዚህ ተጫዋች ጥሩ ነገር ይሆንለታል እንጂ፣ የሰላም እንቅልፍ እንዲተኛ ያደርገዋል እንጂ፣ ማንቸስተር ሲቲ ነጥብ ቢጥል ወይ ቢሸነፍ ዝውውሩ ይተቻል፣ አሰልጣኙ ይተቻል፣ ራሱ ኩሳኖቭ ይተቻል። ብዙ ትችቶች ይኖሩ ነበረ። በአጠቃላይ በጨዋታው ላይም በነበሩት እንቅስቃሴዎች ትንሽ ተቸግሮ ነበር እና ፔፕ ጓርዲዮላን በኋላ ላይ በጆን ስቶንስ ቀይሮ አስወጥቶታል ኩሳኖቭን። አጀማመሩ ይህን ይመስል ነበር። ልጁ talent አለው፣ ብቃት አለው። አስመስክሮም ነው ወደዚህ ቡድን የመጣው፣ ምንም ጥያቄ የለውም። ግን ደግሞ በዚህ ጨዋታ ላይ ጥቂት ግራ መጋባቶች ተመልክተንበት ነበር እና የመጀመሪያው ግብ እንግዲህ በዚህ መንገድ ነበር የተቆጠረው። ማንቸስተር ሲቲ ጨዋታውን ለመቆጣጠር ጥረት ያደረጉበት መንገድ እጅግ በጣም የሚያስገርም ነበር። በተለይ ግቡ ከተቆጠረባቸው በኋላ ወደ ጨዋታው መንገድ ለመምጣት፣ ወደ ጨዋታው ቅኝት ውስጥ ለመግባትና በተቻላቸው መንገድ ጨዋታውን ለማረጋጋት ሙከራ ሲያደርጉ የነበረበትን ሂደት ተመልክተናል። እናም የጨዋታው መርሃ ግብር የበለጠ ከባድ የሚሆን የነበረው በተለይ ቼልሲዎች ግቦችን ለማስቆጠር በሚያደርጓቸው እንቅስቃሴዎች ግቦችን ማስቆጠር የሚችሉ ቢሆንና ማንቸስተር ሲቲ በዛው ክፍተቱ የሚቀጥል ቢሆን ኖሮ እነዚህን ሁኔታዎች ልንመለከት እንችል ነበር። ግን ማንቸስተር ሲቲዎች ደግሞ ኳሱን በበለጠ በተሻለ ቁጥጥር ለማስገባት ጥረት አድርገዋል ማለት ነው። የመጀመሪያው ግብ እንግዲህ በዚህ መንገድ ከተቆጠረ በኋላ በጨዋታው ኦማር ማርሙሽ ግብ ያስቆጠረበትን ሂደት ተመልክተናል። ኳስ ተሞከረ፣ ግብ ጠባቂው ሳንቼዝ ተፋው። ኢልካይ ጉንዶጋን የሞከረውን ኳስ ኦማር ማርሙሽ አስቆጥሮ ነበር። ነገር ግን ከጨዋታው ውጪ በሚል ኳሱ ተሽሯል። በኋላ በ42ኛው ደቂቃ ላይ የመጀመሪያውን ግብ ጆስኮ ግቫርዲዮል አስቆጥሮ ጨዋታው በ1-1 ውጤት ለእረፍት ወደ መልበሻ ክፍል እንዲያመሩ አድርጓል ማለት ነው። እንግዲህ ዘንድሮ ጆስኮ ግቫርዲዮል ጥሩ ጊዜን እያሳለፈ ነው። ወደ አራት ወይም አምስተኛ ግቡን ነው ማስቆጠር የቻለው በውድድር ዓመቱ። ልክ በአርሰናል ቤት ጋብርኤል ማጋሌሽ ለአርሰናል የሚሰጠውን አስተዋጽኦ ከመከላከሉ ባለፈ በማጥቃቱ ላይ የሚያበረክተውን አስተዋጽኦ ካነሳን፣ ግቫርዲዮል ደግሞ ልክ በተመሳሳይ እንዲህ ያለው ተጫዋች ስለመሆኑ ብዙ የሚነገርለት ተጫዋች ነው እና በጣም ጥሩ ብቃቱን እያሳየ የሚገኝ ተጫዋች ነው። ከመከላከሉም ባሻገር ግቦችንም የሚያስቆጥር ተጫዋች ነው ልንለው እንችላለን። እንደውም ይህንን አነሳን እንጂ ሌላ ሙከራ ሞክሮ ነበር። በጨዋታው 24ኛው ደቂቃ ላይ ማዱዌኬንና ሪሲ ጄምስን ኳሱን ሸውዶ የሞከራት አንድ ሙከራ ነበረች። በግቡ አግዳሚ ላይ የወጣችባቸው የነበረችው ሙከራ ተመልክተናል እና ማንቸስተር ሲቲ በመጀመሪያው አጋማሽ በጨዋታው ይህንን የመሰለውን ጥሩ እንቅስቃሴ ለማድረግ ጥረት ሲያደርጉ እንደነበረ አይተናል። በሁለተኛው አጋማሽ በተለይ ማንቸስተር ሲቲ ከመጀመሪያው ግብ መቆጠር በኋላ የነበራቸውን ተነሳሽነት አስቀጥለው መሄድ ችለዋል። የመጀመሪያው ግብ መቆጠር በእርግጥ ሳንቼዝ የተወሰነ ስህተት እንደነበረው አይተናል። በእርግጥ ስለ ሳንቼዝ በኋላ ላይ እንመለስበታለን። በሁለተኛው አጋማሽ ግን ማንቸስተር ሲቲዎች ደግሞ የተሻለውን እንቅስቃሴ አድርገው ኳሱን ለመቆጣጠር እንዲሁም ደግሞ የቼልሲን የተከላካይ መስመር ሰብረው ለመግባት ሙከራዎችን ሲያደርጉ ነበር። እንደውም በዚህ ጨዋታ ላይ በ50ኛው ደቂቃ ኤርሊንግ ሃላንድ ሌቪ ኮልዊል ያመለጠውን ኳስ ይዞ ገብቶ በጣም አንድ ግሩም ሙከራ ማድረግ ችሎ ነበረ። በኋላ ግብ ጠባቂው ሳንቼዝ ኳሱን አዳነው እንጂ በጣም በጥሩ ሁኔታ የሞከራት ሙከራ ነበረች። ማንቸስተር ሲቲ በተለይ ዘንድሮ ጥሩ ጊዜን አላሳለፈም ብለን ስንል ከሚነሱበት ችግሮች መካከል አንደኛው በተለይም ደግሞ የግብ ሙከራዎችን ከማድረግ አንጻር ብዙ ችግሮች ይነሱበት ነበር። በሁለተኛው አጋማሽ 65% ማንቸስተር ሲቲ ኳስ ሲቆጣጠር ቼልሲ 35% ብቻ ነበር ኳሱን መቆጣጠር የቻለው። ሶስት የግብ ሙከራዎችን በሁለተኛው አጋማሽ በተለይ ሁለተኛው ግብ እስከሚቆጠርበት ሰዓት ድረስ ቼልሲዎች እንዲህ ያለውን እንቅስቃሴ ለማድረግ ሙከራ ሲያደርጉ እንደነበር አይተናል። ከዛ እንደውም እንደገና ኦማር ማርሙሽም ሌላ አስገራሚ ሙከራ የሞከረበትንና በግቡ አግዳሚ ላይ የወጣበትም የግብ ሙከራ ነበረ። በተደጋጋሚ ወደ የግብ ክልል ለመድረስ ጥረት ያደርጉ ነበር። በኋላ ረጅም ኳስ ኤደርሰን ሞሬስ ያሻግራል። ግብ ጠባቂው ኤደርሰን ያሻገረውን ኳስ ኤርሊንግ ሃላንድ ተቆጣጠራት። ግብ ጠባቂው ሳንቼዝ ጎሉን ለቆ ወጥቶ ነበር። ስለዚህ ኤርሊንግ ሃላንድ በቀላሉ ሁለተኛዋን ግብ አስቆጥሮ መሪ ማንቸስተር ሲቲዎችን መሪ ያደረገችዋን ግብ ማስቆጠር ችሏል። ፔፕ ጓርዲዮላ በጣም ደስተኛ የሆነበት ኳስ ነበር። በስተመጨረሻም ሶስተኛዋን ግብ በአስገራሚ ቅብብል ነው ተቀባብለው ገብተው ፊል ፎደን ማስቆጠር የቻለው። ኤርሊንግ ሃላንድ ኳሱን አቀብሎታል ለፊል ፎደን። ሁሉም የተከላካይ መስመር ተጫዋቾች በመሀል ሜዳው ግማሽ ላይ ነበር የሚገኙት። እናም ፊል ፎደን ይህንን ኳስ አስቆጥሮ እንግዲህ በአራት ጨዋታ ስድስተኛውን ግብ ነው ለዚህ ቡድን ማስቆጠር የቻለው። ለእሱ በጣም ጥሩ የሚባል ጊዜ ነው እያሳለፈ የሚገኘው በ2024 ወደ መጨረሻዎቹ አካባቢ። እንግዲህ ግቦቹ የተቆጠሩት በእነዚህ ሁኔታዎች ሆኖ ማንቸስተር ሲቲ 3 ነጥብ ይዞ ወጥቷል ማለት ነው። የሳንቼዝን ጉዳይ በተመለከተ ግን ብዙ ነገሮችን ልንል ይገባል። ሮበርት ሳንቼዝ ዘንድሮ እንግዲህ ትላንትና የተሳሳተውን ስህተት ስንመለከት አምስተኛ ስህተቱ ሆኖ ተመዝግቧል። በዘንድሮ ውድድር ዓመት በርካታ ስህተቶችን በመሳሳት ወይም ደግሞ ለግብ የሆኑ ስህተቶችን በመሳሳት አምስተኛው ጊዜ ነው ይህንን ነገር ሲያደርገው። ከዚህ ቀደም ከብራይተን ጋር በነበረው ጨዋታ ላይ የተሳሳታቸውን ኳሶች ተመልክተናል። ከብራይተኑ ጨዋታ ባሻገር ባለፈውም ሰኞ ከወልቭስ ጋር በተደረገው ጨዋታ እንደዚሁ ማት ዶኸርቲ ግብ ሲያስቆጥር የተሳሳተውን ስህተት ተመልክተን ነበር። አሁንም እንዲህ ያሉ ስህተቶችን የሚሳሳት ግብ ጠባቂ እየሆነ ነው እየመጣ የሚገኘው። ሁለተኛው ጎል የ68ኛው ደቂቃ ላይ ሲቆጠር ሳንቼዝ የግብ መስመሩን ለቆ በመውጣት ያንን ግብ ለመቆጠር የነበረው xG 0.03 ነበር። ያ ኳስ የመቆጠር እድሉ በጣም ጠባብ rare ነበር። ግን ደግሞ ሳንቼዝ ጎሉን ለቆ በመውጣቱ ምክንያት ያ ግብ የሚቆጠርበት እድል margin ኑ ከፍ ብሎ ወደ 0.42 expected ጎሉ ከፍ እንዲል አድርጎታል ማለት ነው። እናም በዚህ ውድድር ዘመን እንግዲህ ስህተቶችን በመሳሳት ቀዳሚው ግብ ጠባቂ ሆኗል ማለት ነው። ከሱ በመቀጠል ያሉት ግብ ጠባቂዎችን ስንመለከት አርናይት ሙሪች አምስት ስህተቶችን ተሳስቷል ልክ እንደ ሳንቼዝ። እንዲሁም ደግሞ ሃርውድ ቤሊስ አራት፣ ባርት ቨርበርገን ሶስት፣ ኤታን ፒኖክ እንደዚሁ ሶስት፣ አንድሬ ኦናና ሶስት ስህተቶችን የተሳሳቱ ተጫዋቾች ናቸው በእንግሊዝ ፕሪምየር ሊግ። ከነዚህ ሁሉ በላይ ተቀምጦ እንግዲህ ለግብ የሆኑ ስህተቶችን በመሳሳት አምስተኛ ስህተቱን ማስመዝገብ ችሏል ሳንቼዝ። ከነዚህ ስህተቶችም በኋላ ብዙ ነገሮች እየተባሉ ይገኛሉ በቼልሲ ደጋፊዎች በኩል፣ እንዲሁም ደግሞ ከደጋፊዎቹም ባሻገር ተንታኞችም ስለዚህ ግብ ጠባቂ ብዙ ብዙ ነገሮችን ሲሉ ቆይተዋል። በዚህ ግብ ጠባቂ ላይ አሁንም ብዙ ነገሮች ይነሳሉ። ሞሪሲዮ ፖቼቲኖ ፔትሮቪችን ሲጠቀሙ እንደነበር በባለፈው ዓመት ተመልክተናል እና በዘንድሮ ውድድር ዓመት ይሄ ግብ ጠባቂ እንግዲህ በፕሪሚየር ሊግ ከ5 በላይ የውድድር ዓመታትን ማሳለፍ ችሏል። እነዚህን ሁሉ የውድድር ዓመታት በዚህ ጊዜ ውስጥ ማሳለፍ ቢችልም ግን ደግሞ በነዛ ባሳለፋቸው ጊዜያት ውስጥ ጥሩ shot stopper፣ ጥሩ ግብ ጠባቂ፣ ኳሶችን መመለስ የሚችል ግብ ጠባቂ ቢሆንም ግን ደግሞ እነዛ ከሚመልሳቸው ኳሶች ባሻገር ደግሞ የሚሳሳታቸው ስህተቶች ቡድኑን በቀላሉ ዋጋ የሚያስከፍሉ እና ነጥብ የሚያሳጡ ሆነው እናያቸዋለን። አሰልጣኙ ኤንዞ ማሬስካ ከጨዋታው መጠናቀቅ በኋላ እኛ አሁንም ሮበርት ሳንቼዝን እናምነዋለን፣ እሱም ቢሆን ስህተት መስራቱን ያውቃል ወይም ያምንበታል፣ ነገር ግን አሁንም እሱን እናምነዋለን፣ "Yes, we trust Robert" በማለት ነው አሰልጣኙ አስተያየታቸውን የሰጡት። ግን የግብ ጠባቂዎች ደግሞ በእንደዚህ አይነት መንገድ መቀጠል ዋጋ የሚያስከፍል ይሆንና ለቡድኖች ትንሽ አስቸጋሪ ሊሆን ይችላል። እናም አሰልጣኙ እንግዲህ እንዲህ ባለው ሁኔታ ነው እየቀጠሉ የሚገኙት። እንደውም የኦማር ማርሙሽን ግብ ስናነሳም ኢልካይ ጉንዶጋን ያችን ኳስ ሲሞክራት ኳሱን የተፋበት መንገድ ፍጹም ትክክል ያልነበረ ሁኔታ ላይ የነበረበትና ኦማር ማርሙሽ ደግሞ በቀላሉ ግቡን ያስቆጠረበትን ሂደት ሲፈጠር የዚሁ የሳንቼዝ ስህተት ነው የሚነሳ የነበረው። ኳሱን የተፋበት ቦታ ለማርሙሽ የተመቸበት አጋጣሚ ላይ ነበር። በቀላሉ ነው ማርሙሽ ግቡን ያስቆጠረው ኦፍሳይድ ተብሎ ኳሱ ቢሻርም። የግቫርዲዮልም ግብንም ስንመለከት ደግሞ እንደዚሁ በተመሳሳይ ኳሱን በአግባቡ ማራቅ አለመቻሉ እንደዚህ አይነት ስህተት እንዲሳሳት እድል ከፍቶለታል ማለት ነው። ስለዚህ አሁንም ቢሆን ቼልሲ ግብ ጠባቂ ይፈልጋል የተባለ በተደጋጋሚ ይነሳል። ከአሮን ራምስዴል ጋር ተያይዞ ስማቸው ሲነሳ ነበር በተደጋጋሚ ጊዜ። ከሌሎች ግብ ጠባቂዎች ጋር ተያይዞ ስማቸው ይነሳል። ፊሊፕ ጆርገንሰንን ወደዛ ቡድንም ያመጡበት ትልቁ ምክንያት በግብ ጠባቂያቸው ላይ መተማመን ስለሌላቸው ነው እና የዚህ ግብ ጠባቂ ስህተት ቡድኑን ትልቅ ውድ ዋጋ ያስከፈለው ሆኗል። በተለይ ቡድኑ 1-1 በነበረበት ጊዜ ጎሉን ለቆ የወጣበት መንገድ እና ከዛ ደግሞ ኤርሊንግ ሃላንድ በቀላሉ ነው ኳሷን ብዙም ሳይቸገር ነው ማስቆጠር የቻለው። ስለዚህ ይህን ነገር መመልከቱ በራሱ አሁንም ቢሆን ቼልሲ አስተማማኝ የሚባል ግብ ጠባቂ አለው ብለን አፋችንን ሞልተን እንዳንናገር የሚያደርገን ጉዳይ ይሆናል እና ይህንን ሁኔታ ነው እንግዲህ የተመለከትነው። ከዛ በተጨማሪ የኦማር ማርሙሽን ጉዳይ ማንሳት ያስፈልጋል። ኦማር ማርሙሽ ወደ ማንቸስተር ሲቲ ሲመጣ በብዙ መንገድ የተጠበቀ፣ ብዙ የተባለለት ተጫዋች ነው። በዘንድሮው ውድድር ዓመት በሁሉም ጨዋታዎች ማለት ይቻላል በውድድር ዓመቱ በአጠቃላይ በፍራንክፈርት በነበረበት ጊዜ በ26 ጨዋታዎች 20 ግቦችን ያስቆጠረ እና 14 ለግብ የሆኑ ኳሶችን አመቻችቶ ማቀበል እየቻለ ተጫዋች ነው። በፕሪሚየር ሊጉ ታሪክ የተመለከትናቸው ግብፃውያን ተጫዋቾች ነበሩ እንደነ መሐመድ ኤልኒኒን ጨምሮ። አሁን ደግሞ በሊቨርፑል የምንመለከተው ሞሳላም በጣም በትልቅ ደረጃ በትልልቅ ክለቦች የጫወቱ ግብፃውያን ናቸው። ኦማር ማርሙሽ ደግሞ ሌላኛው ግብፃዊ ተጫዋች ነው ወደ እንግሊዝ ፕሪሚየር ሊግ መጥቶ በመጫወት ረገድ። በባለፈው ሳምንት አይንትራክት ፍራንክፈርት ቦሩሲያ ዶርትመንድን 2-0 ባሸነፈበት ጨዋታ ላይ ከደጋፊዎቹና ከቡድን አጋሮቹ ጋር እንግዲህ ተሰነባብቶ ከዛ ክለብ ጋር የተለያየ ተጫዋችና ቡድኑን መቀላቀል የቻለ ተጫዋች ሆኗል። በዚህ ሳምንት እንግዲህ ባከናወነው ጨዋታ ደግሞ በጣም ጥሩ የሆነ ጊዜን ማሳለፍ ችሏል። በእያንዳንዶቹ እንቅስቃሴዎች ላይ ኦማር ማርሙሽ ግሩም ነበር። የሚሞክራቸው ኳሶች፣ አንድ ግብ አስቆጥሮ ከጨዋታ ውጭ ተባለበት እንጂ በጣም ጥሩ ጊዜን ነበር ማሳለፍ የቻለው። ከቡድኑ ጋር እየተዋሃደ እንደሚመጣ፣ በቀጣዮቹ ጊዜያት ደግሞ የበለጠ ጥሩ ጊዜ ሊያሳልፍ እንደሚችልም ፍንጭ የሰጠበት አጋጣሚ ነው። ልክ ቅድም ኩሳኖቭን ስናነሳ ጥሩ ጊዜን አላሳለፈም፣ ጥሩ ምሽትን አላሳለፈም። አዲስ ፈራሚ ሆኖ ትንሽ ግሬ ማለት የመደናገር ሁኔታዎችን ተመልክተን ነበር እንዳልነው ሁሉ ልክ ከዛም ባሻገር ደግሞ የዚህ ተጫዋች እንቅስቃሴዎች በጣም ጥሩ ነበሩና ኦማር ማርሙሽ ለወደፊቱም በማንቸስተር ሲቲ ቤት የሚደምቅ ተጫዋች ስለመሆኑ ያሳየበት ምሽት ነበር ማለት ይቻላል። ግብ ቢያስቆጥርና ደግሞ በጨዋታው ላይ ደጋፊዎቹን ቢያስፈነጥዝ የበለጠ ለተጫዋቹ በጣም ጥሩ አጋጣሚ ሊሆንለት ይችል ነበር። ግን ኳሶችን ሲያቀብል የተረጋጋ ነው። ኳሶችን ሲሞክርም የተሻሉ ነገሮችን ማድረግ የሚችል ተጫዋች እንደሆነ በጨዋታው ላይ በደንብ አሳይቷል። ማንቸስተር ሲቲ በጨዋታው ላይ ጥሩ ተንቀሳቅሷል ወይም ጨዋታውን dominate አድርጎት ነው እየተጫወተው ያለው ብለን ስንል እንዲህ ያለውን ተጫዋች ደግሞ ይዞ እየተጫወተ የሚቀጥልም እንደሚሆን ሲታሰብ በደንብ የተሻለ እንቅስቃሴ ስለማሳየቱ በደንብ ማንሳት ይቻላል። እና እንግዲህ የኦማር ማርሞሽን ምሽትም በዚህ መንገድ የሚነሳ ሆኖ እናገኘዋለን። የኦማር ማርሙሽን ጉዳይ ካነሳን አይቀር ሌሎች ተጫዋቾችንም ስንመለከት እንግዲህ እንደነ ማቴዎ ኮቫቺች ያሉ ተጫዋቾችም ደግሞ መሀል ሜዳ ላይ የነበራቸው እንቅስቃሴ የተሻለ የሚባል ወይም ደግሞ ጥሩ የሚባል ሆኖ እናገኘዋለን። ግን ኦማር ማርሙሽ ደግሞ በዚህ ጨዋታ ላይ ሶስት tackle ኦችን መውረድም ችሏል። ይህ እንግዲህ የማጥቃት ተጫዋች እንደሆነ ይታወቃል። ወይም ሲያጠቃ የሚጫወት ተጫዋች ሊሆን ይችላል። ግን የተለየ ደግሞ ብቃት ስለማሳየቱ በደንብ ማንሳት ይቻላል። በጨዋታው ላይ ማንቸስተር ሲቲዎች 2.7 expected goal ነበራቸው። ቢያንስ ሶስት ጎል ማስቆጠር ይጠበቅባቸው ነበር የሚለውን implication የሚሰጥ ነው። ቼልሲ 1.61 ነበር expected ጎሉ። 15 ሙከራ ማንቸስተር ሲቲ ሞክሮ ከ15ቱ ስድስቱ ኢላማውን የጠበቀ ነበር። ቼልሲ በአንጻሩ 10 ሞክሮ ከ10ሩ አራቱ ነው ኢላማውን የጠበቀው ሙከራ ማድረግ የቻለው። 57% የማንቸስተር ሲቲ የኳስ ቁጥጥር የበላይነት ነበር። ቼልሲ 43% ነው ኳስ መቆጣጠር የቻለው። እንግዲህ ምን ያክል በጨዋታው ላይ ማንቸስተር ሲቲ dominate እንዳደረገ የሚያሳይ ነው። ኤደርሰን ሞራይስ በዚህ ጨዋታ ላይ assist እንዳደረገ ነግሬያችሁ ነበር። ይህም ደግሞ አምስተኛ assist ኡን ማስመዝገብ ችሏል ማለት ነው። ይህም እንግዲህ ከፖል ሮቢንሰን ጋር እኩል እንዲሆን ያደርገዋል። በፕሪሚየር ሊጉ assist ሲያደርግ የምንመለከተው ተጫዋች ነው። Assist ለማድረግ ብዙም የሚቸገር ተጫዋች አይደለም። በተለያዩ ጨዋታዎች ላይ assist ሲያደርግ እንመለከተዋለን። አሁንም ደግሞ ሌላ በጣም ቆንጆ ኳስ assist አድርጎ ለግብን አመቻችቶ ያችን ኳስ መስጠት ችሏል ማለት ነው እና ጥሩ ጊዜን ማሳለፍ የቻለበት ሁኔታ ተፈጥሯል። ወደ ቼልሲ ስንመጣ ግን፣ ከማንቸስተር ሲቲ ቀጥሎ ወደ ቼልሲ ስንመጣ፣ ቼልሲ በባለፉት ጨዋታዎች ላይ ጥሩ ጊዜን እያሳለፈ አይደለም ስንል ነበር። እንግዲህ በአንድ ወቅት ላይ ከሊቨርፑል ጋር ለዋንጫ ከተፎካከረ ነው ሲባል የነበረለት ቡድን አሁን ግን ጥሩ ጊዜን እያሳለፈ አይደለም የሚገኘው። ቼልሲ በገቢ ራሱ እያሽቆለቆለ የመጣበትን ሁኔታ የተለያዩ ሪፖርቶች ሲጠቁሙ እንደነበር አይተናል። ከዚህም በተጨማሪ ሌሎቹንም ጉዳዮቹንም ደግሞ ስንመለከት የሜዳ ላይ እንቅስቃሴ ለምሳሌ በኒኮላስ ጃክሰን በጣም ጥሩ የሚባል አጋጣሚ አግኝቶ ነበር። ማንቸስተር ሲቲ ጨዋታውን 3-1 አሸነፈ ብለን ስንል ጨዋታውን መግደል የሚችልበት አጋጣሚ ቼልሲ በጣም በግልጽ አግኝቶ ነበር። ኮል ፓልመር ያገኛትን ኳስ እኔ ከምሞክረው ለእሱ ባቀብለው ይሻላል በሚል ለቡድን አጋሩ ሲያቀብለው ኳሱን የሞከረበት መንገድ፣ even ኳሱን ራሱ አልሞከረውም። ኳሱን አረጋግቶ አዘግይቶ ነው እንደገና ወደኋላ መልሶ ማቀበል የቻለው። እና አሁንም ቢሆን የኒኮላስ ጃክሰን በዚህ ቡድን ውስጥ ያለው እንቅስቃሴ ፍሬያማ ነው ለማለት በጣም ያስቸግራል። ክሪስቶፈር ንኩንኩ እንደዚሁ ሌላኛው በዚህ በኩል የሚነሳው ተጫዋች ነው። ግን ቼልሲ ደግሞ አሁን እንደ መደራደሪያ እያቀረበ የሚገኘው ተጫዋች ነው። አሌሃንድሮ ጋርናቾን ይፈልጋል ቡድኑ። ስለዚህ ጋርናቾን ለማግኘት ደግሞ ይህንን ተጫዋች ሊሰጥ ይችል ይሆናል። ያቺ 9ኛው ደቂቃ ላይ ግን ኮል ፓልመር ሰጥቶት ያበከናት ኳስ በጣም ሊያመክናት የማትገባ ኳስ ነበረች። ስለዚህ ቼልሲዎች በተለይ ደግሞ የማዕዘን ምት እንኳን ለማግኘት ረጅም ደቂቃዎች ፈጅቶባቸው እንደነበር አይተናል። ሁለተኛ ደረጃ ላይ ለረጅም ጊዜ መቀመጥ ችሎ የነበረው ቡድን፣ እንደውም ኤቨርተንን ቢያሸንፍ አንደኛ ደረጃ ላይ መቀመጥ ይችል የነበረው ቡድን አሁን ግን ስድስተኛ ደረጃ ላይ ተቀምጧል። ለቼልሲ ዘንድሮ ለዋንጫ መፎካከሩ በራሱ surprise የሆነ ነገር ነበር። አሰልጣኙ ኤንዞ ማሬስካም እንደተናገሩት እኛ በዋንጫ ፉክክር ውስጥ አይደለንም፣ we are not in the title race እያሉ በተደጋጋሚ ይናገሩ ነበር። እነዚህን ነገሮች ተመልክተናል። ከዛም በመቀጠል ግን ቼልሲዎች ደግሞ ያንን ብቃታቸውን እያሳዩ በነበረበት ሂደት ዘንድሮ ከምንም በላይ top four ገብተው እንዲያጠናቅቁ ይጠበቃል። 2 ተከታታይ ዓመት ቡድኑ በእንደዚህ አይነት ውድድሮች ላይ የተሳተፈ አልነበረም። አምና ጭራሽ በሻምፒዮንስ ሊግም በዩሮፓ ሊግም በኮንፈረንስ ሊግ ላይም አልነበረም። ዘንድሮ ደግሞ ኮንፈረንስ ሊግ ላይ ነው እየተሳተፈ የሚገኘው። በቀጣዩ ዓመት ግን ቻምፒዮንስ ሊግን secure እንዲያደርግ ይጠበቃል። አሁን ቼልሲ ተንሸራቶ ተንሸራቶ ስድስተኛ ደረጃ ላይ ነው የሚገኘው። በ40 ነጥቦች በ23 ጨዋታዎች ስድስተኛ ደረጃ ላይ መቀመጥ ችሏል። ኒውካስል 41 አለው፣ ማንቸስተር ሲቲ 41 አለው። እንግዲህ ከነዚህ ክለቦች ዝቅ ብሎ ነው ቼልሲ ስድስተኛ ደረጃ ላይ መቀመጥ የቻለው። አሰልጣኙ ኤንዞ ማሬስካ ይህንን ነገር እንዴት አድርገው ሊቀርፉት ይችላሉ የሚለው በደንብ የሚጠበቅ ጉዳይ ነው። በዝውውሩ መስኮት ላይ እንግዲህ ተጫዋች ለማምጣት አሁንም ጥረት እያደረጉ ነው የሚገኘው። አሌሃንድሮ ጋርናቾን ለማስፈረም እንቅስቃሴዎችን ያደርጋሉ። ማንቸስተር ዩናይትድ እስከ 70 ሚሊየን ዩሮ ለዚህ ተጫዋች ይፈልጋል ተብሏል። ነገር ግን ደግሞ ቼልሲ ሊያቀርብ የሚችለው ምን አይነት ዋጋ ነው የሚለውም በደንብ የሚጠየቅ ጉዳይ ነው የሚሆነው። የቼልሲ ደጋፊዎች ደስተኛ ሊሆኑም ላይሆኑም ይችላሉ ይህንን ተጫዋች በተመለከተ። ነገር ግን ደግሞ ቼልሲ ራሱን በዝውውር ላይ የማጠናከር ሁኔታ ውስጥም ሊገባ ይችላል። ስለ ጋርናቾ እንደውም ጥያቄ ቀርቦላቸው ነበር። ኤንዞ ማሬስካ በዚህ ቅጽበት ባለን ስብስብ በጣም ደስተኛ ነኝ። በቀኝ በኩል ፔድሮ ኔቶ አለ፣ ኖኒ ማዱዌኬ አሉ። በግራ በኩል ደግሞ እነ ጄደን ሳንቾ አሉ፣ ሚሃይሎ ሙድሪክም ነበር። ስለዚህ ለእኛ የተሻሉ አማራጮች አሉን በማለት ነው አሰልጣኙ እንግዲህ ከጨዋታው መጀመር አስቀድሞ አሰልጣኙ አስተያየታቸውን የሰጡት መስጠት የቻሉት የነበሩ። ስለዚህ በዚህ ጨዋታ ላይ አሁንም ቢሆን ደስተኛ እንደማይሆኑ ይታወቃል። ከጨዋታው ጋር ተያይዞ ስለ ጨዋታውም አስተያየታቸውን ሲሰጡ በተዘጋጀንበት ሁኔታ ነው ወደ ሜዳ የገባነው። ጎል ማስቆጠር እንችል ነበር፣ ነገር ግን ሁለተኛው ግብ ቢቆጠር ጨዋታው ውጤቱ ይቀየር ነበር። በቀሩት ጨዋታዎች ለአብዛኞቹ የጨዋታ ክፍሎች በጥሩ ሁኔታ ተሻሽለን እንመጣለን በማለት ነው አሰልጣኙ አስተያየታቸውን የሰጡት። እንግዲህ አሁንም ቢሆን ቅድም እንዳልኳችሁ ሁለተኛ ግብ አስቆጥረው ቢሆን ጨዋታውን መግደል ይችሉ ነበር። እሳቸውም ያሉት ከ2 ወር በፊት የተሻለ ቡድን ነበርን፣ እንደዚህ አይነት ጨዋታዎችም ላይ የተሻለ እንድንሆን ያደርገናል። ነገር ግን ከነዛ በላይ በሚሆኑ ጊዜያት ላይ ደግሞ አሁንም ትኩረት ማድረግ ያስፈልጋል፣ ለመሻሻል እየሞከርን ነው በማለት አሰልጣኙ እንግዲህ አስተያየታቸውን ሰጥተዋል። ለቼልሲ ቀጣዮቹ ጊዜያት የበለጠ ደግሞ ራሱን ለማሻሻል እና ደግሞ top four ገብቶ ለማጠናቀቅ አሁን የ season ኡ ወሳኝ የሚባለው ምዕራፍ ላይ ነው የምንገኘው። በውድድር ዓመቱ ወሳኝ የሚባለው የ season ኡ ምዕራፍ ላይ ደርሰናል። ከዚህ በኋላ ወደ ኋላ ማለት ዋጋ የሚያስከፍልበት፣ ወደ ኋላ ማለት የበለጠ ቡድኖችን ውጤት የሚያሳጣበት ጊዜ ላይ ነው የምንገኘው። ስለዚህ ለቼልሲ እግር ኳስ ክለብ ወደ top four ለመግባት ከፍተኛውን ትንቅንቅ ያከናውናል። በቀጣይ ከዌስትሃም ጋር ጨዋታውን ያከናውናል በፕሪሚየር ሊግ፣ እንዲሁም ደግሞ ከብራይተን ጋር በኤፍኤ ካፕ እና በፕሪሚየር ሊግ ከተጫወተ በኋላ አስተን ቪላን ይገጥማል። እንግዲህ ዌስትሃም፣ ብራይተን፣ ብራይተን አስተን ቪላን ነው የሚገጥመው። ስለዚህ ከባባድ ጨዋታዎች ናቸው። በተለይ እነዚህ ጨዋታዎች በእርግጥ ዌስትሃም ያን ያክል ላያስቸግር ይችላል ለቼልሲ፣ ግን ደግሞ ከብራይተን ጋር የሚደረጉት ሁለት ጨዋታዎች እና ከአስተን ቪላ ጋር የሚደረገው ጨዋታ በራሱ የበለጠ ከባድ ነው የሚሆነው። ማንቸስተር ሲቲን በተመለከተ ግን የመጨረሻው ሀሳብ የሚሆነው እንግዲህ ቀጣይ ሳምንት ከአርሰናል ጋር ነው የሚጫወተው ቡድኑ። ሁለት ከባባድ ጨዋታዎች ይጠብቁታል ይህ ቡድን። ምክንያቱም የክለብ ብሩዥ የሻምፒዮንስ ሊጉ ጨዋታ ምንም excuse የሚቀርብበት ጨዋታ አይደለም። ተወደደም ተጠላም ይህን ጨዋታ ማሸነፍ ብቻ ነው ማንቸስተር ሲቲ ያለው አማራጭ ወደ አውሮፓ ሻምፒዮንስ ሊግ የቀጣዩ ዙር ለማለፍ። እሱንም የሌሎች ክለቦችን ውጤት እንዲጠብቅ ሊያስገድደው ይችላል። ስለዚህ ጨዋታዎችን ማሸነፍ ለዚህ ቡድን በጣም ወሳኝ ሚናን የሚጫወት ነው የሚሆነው። እናም በክለብ ብሩዥ ጨዋታ ላይ በቋሚ 11 ሊሰለፉ የሚችሉ ወሳኝ ወሳኝ ተጫዋቾቹን ቡድኑ ሊያሰልፍ ይችላል። ከዛ በመቀጠል ግን ከአርሰናል ጋር ደግሞ በፕሪሚየር ሊጉ የሚከናወነው ጨዋታ እጅግ በጣም ወሳኝ የእንግሊዝ ፕሪሚየር ሊግ ጨዋታ ነው። ወሳኝ ምንለው ከማንቸስተር ሲቲም ባሻገር ለአርሰናል በጣም ወሳኝ ጨዋታ ነው። ከዛ ይልቅ ግን በመጀመሪያው ዙር ጨዋታ ሲገናኙ ሁለቱ ቡድኖች በጣም ብዙ የተፈጠሩ ነገሮች ነበሩ። ሚኬል አርቴታ በጣም የተበሳጨበት ጨዋታ ነበር። ምክንያቱም ኤርሊንግ ሃላንድ ወደ አሰልጣኙ ቀርቦ "Stay humble" የሚል አንድ ቃል ተናግሮት ነበር እና ፍጹም የአርሰናል ተጫዋቾች ደስተኛ አልነበሩም። ጋብርኤል ማጋሌሽም ዛቻ ሰንዝሮ ነው ያ ጨዋታ የተጠናቀቀው።
በሜዳችን አራስ ነብር ሆነን እንጠብቃቸዋለን የሚል ነገር ተናግሮ ነበር እና የአርሰናል ደጋፊዎች ፍጹም የሚረሱት ጨዋታ አይመስለኝም ያንን ጨዋታ። ስለዚህ ኤምሬትስ ላይ በከፍተኛ ድባብ ነው ወደ ሜዳ የሚገቡት። እናም ማንቸስተር ሲቲ ከአርሰናል ጋር የሚያከናውነው ጨዋታ ከፍተኛ ትኩረትን የሳበ ጨዋታ ይሆናል። አሁን ግን ወደ top four ተመልሷል። ማንቸስተር ሲቲ ወደ ጥሩ ብቃቱ የተመለሰ ይመስላል። ከዚህ በኋላ ያሉ ጨዋታዎቹ ከባባድ ናቸው። አርሰናል ይገጥማል፣ ከኒውካስል፣ ከሊቨርፑል፣ ከቶተንሃም፣ ከኖቲንግሃም ጋር ነው ጨዋታውን የሚያከናውነው እና ወደ top four ለመመለስ በሚያደርገው ፉክክር ውስጥ እንግዲህ ማንቸስተር ሲቲ እነዚህን ጨዋታዎች ማለፍ ይጠበቅበታል። ኤርሊንግ ሃላንድ ወደ ግብ አስቆጣሪነቱ ተመልሷል። ባለፈውም ሳምንት አስቆጥሮ ነበር፣ አሁንም አስቆጥሯል። ሞ ሳላህ 19 ግቦች አሉት። ኤርሊንግ ሃላንድ 18 ላይ ደርሷል። አሌክዛንደር ኢዛክ 17 ነው። እንግዲህ በእነዚህ ሶስት ተጫዋቾች መካከል ያለው የግብ አስቆጣሪነት ፉክክር ይቀጥላል ተብሎ ይጠበቃል። ማንቸስተር ሲቲ ግን ወሳኝ 3 ነጥብ ከኤቲሃድ ይዞ ወጥቶ ወደ top four የተመለሰበትን ውጤት ማስመዝገብ ችሏል ማለት ነው።